የስደት እፍታ፣ ፋሲል አየር ወለድ አጭር ልቦለድ፣ ደራሲ ማቲያስ ከተማ ወለላይ፣ አንባቢ ማቲያስ ከተማ ወለላይና ሀኒሻ ሰለሞን። ክፍል 2፣ የመጨረሻ ክፍል። የትናንት ውሎዬንና የዛሬ ገጠመኝን እያሰብኩ ባህሩን ለቅቄ ወደ ከተማ አመራሁ። የሥራ ሰዓት መውጫ በመሆኑ የብዙ ሰዎች እንቅስቃሴ ይታያል። ደስ ደስ የሚሉ ቡና ቤቶች ተደርድረዋል። መግባት አማረኝ። ኪሴ ያለው ገንዘብ ለቢራ መጠጫ እንደማያንስ አውቃለሁ። Happy hour የሚል የተጻፈበት ቤት ገባሁ። ወንበር አልያዝኩም። በቀጥታ ባኮኒው አጠገብ ተጠጋሁ። ምን ምን የቢራ አይነት እንዳለ እስከነዋጋው ግድግዳው ላይ ተለጥፏል። ረከስ ያለውን አዘዝኩ። አብዛኛው የሚጠጣው እሱኑ ነበር። ባለጌ ወንበር ላይ ቂብ ብዬ የቀረበልኝን ድራፍት በአንድ ትንፋሽ አጋመስኩት። ከመጠጥ መደርደሪያው ከፍ ብሎ በደንብ በተዘጋጀ ሁኔታ የብዙ ሰዎች ፎቶ በምርጥ ፍሬም ተሰቅሏል። ባለጢም፣ ባለፒፓ፣ ወፍራም፣ ቀጭን፣ ወላቃ፣ የሚስቅ፣ የተኮሳተረ፣ የተለያየ መልክ፣ የቴክስ ኮፍያ ያደረገም አለ። አንድ ደግሞ ፎቶ የሌለበት ምርጥ ፍሬም የመሃሉን ቦታ ይዟል። የሀገሩ ታላላቅ ሰዎች ይሆናሉ ብዬ ገመትኩ። ግምቴ ልክ መሆኑን ማረጋገጥ ግን ነበረብኝ። ድራፍቱን አጋብቼ ሁለተኛውን ሳስቀዳ እነዚህ ሰዎች ምንድን ናቸው ብዬ ባለቤቱን ጠየቅኩ። እንደ ቀልድ ዞር ብሎ አይቷቸው ሲያበቃ የዚህ ቤት የረጅም ዘመን ምርጥ ጠጪዎች ነበሩ፣ ዛሬ ሁሉም ተለይተውናል እንዳለኝ በርከት ያሉ ሰዎች ስለገቡ ለመታዘዝ ወደ እነሱ ሄደ። ጎኔ ተቀምጦ መጽሔት ያገላብጥ የነበረ ሰው መጽሔቱን ፊቱ ወርውሮ ወደ እኔ ዞረ። መደቡ ጥቁር ሆኖ ቀይ መስመር ያለበት ሸሚዝ ለብሷል። እጅጌውን ላይ ድረስ ጠቅልሏል። ቴክስ ሽማግሌ ነው። በመጠኑ አይቶኝ ካጠናኝ በኋላ ሁሉም የዚህ ቤት ደንበኞች ነበሩ፣ በየተራ አለቁ። ይታያል የሞቱበት ዓመተ ምሕረት ከስር ተጽፏል። ያላየሁትን ነገር አሳየኝ። ከሞተ 50 ዓመት ያለፈው ሁሉ እንዳለ አቀናነሱ። ቀጠለ። እነዚህ ፎቶአቸው የተገኘ ብቻ ናቸው። አንዳንድ ብኩኖች ደግሞ እነዛውልህ አለኝ። ባመላከተኝ ጠርዝ ደግሞ ፒፓ፣ ብዕር፣ መነጽር፣ ሻርፕ፣ ላይተር እና ሌሎች ዕቃዎች በተመሳሳይ ምርጥ ፍሬም ተከተው ተሰቅለዋል። ከስራቸው በወርቃማ ቀለም ስማቸው ተጽፏል። ምንድን ነው ለማለት ወደ ሰውየው ዞር። ጥለውት የሄዱት ዕቃ ነው። ሲሞቱ ውለታቸውን የማይረሳው የተከበረው ቡና ቤት እንደዚህ በክብር እንዲቀመጥላቸው ያደርጋል አለኝ። ራሴን በመነቅነቅ አድናቆቴን ገለጽ። ቴክሱ ማስረዳቱን አላቆመም። ይሄ ክፍቱ ፍሬም ደግሞ መጠጥ እየጋቱ የሚያሰናብቱን ክቡር ሰብሳቢያችን ሲሞቱ ፎቶአቸው የሚያርፍበት ቦታ ነው። በሁለት እጁ ባለቤቱን አመላከተኝ። ጎናችን ያሉ ጨዋታውን የማይሰሙ የመሰሉ ሰዎች ሁሉ ከኔና ከሰውየው ጋር ይስቁ ጀመር። ሰውየው አላቆመም። ከባዶው ፍሬም በላይ ያሉት ሦስት መኳንንቶች ደግሞ እኛን ላሁኑ ባለቤት አደራ ሰጥተው ያለፉ አባትና አያቶቹ ናቸው። ለውለታቸው ክብር ባርኔጣዬን አነሳለሁ። የአክተር ሳቁን ለቤቱ ለቀቀ። በመጨረሻ ወደ እኔ ጠጋ ብሎ ሚስጥር እንደሚናገር ወደፊት እኔም ከነዚህ ክቡር ጓደኞች የጎን ቦታ አገኛለሁ የሚል እምነት አለኝ። ይህንን እምነቴን ለማጠናከር ነው ዛሬም እዚህ የተገኘሁት ብሎኝ እየሳቀ ድራፍቱን አነሳ። ከዚህ በኋላ እሱ ከሌሎች ሰዎች ጋር በአገሩ ቋንቋ ወሬውን፣ እኔም የራሴን ሐሳብ እያመነዠኩ ቆየ። በኋላ ግን ወደ እኔ ዞሮ ከየት አገር ነው የመጣኸው አለኝ። ከኢትዮጵያ። ኦ፣ ከኃይለ ሥላሴ አገር። ልክ ነው። ስመ ገናና መሪ ነበሩ። እዚህ ሀገር የመጡ ጊዜ በአካል አይቻቸዋለሁ። ያን ጊዜ ወጣት ነበሩ። ለኃይለ ሥላሴ ክብር ለሁለታችንም ቢራ ድገመን ብሎ ለእኔም አዘዘልኝ። ለኃይለ ሥላሴ ክብር አጋጭተን ተጎነጨን። ዛሬ የተዋበ ምክር አፈር አባቷ መብላቷ ነው። አሁን ወደ አራተኛ ድራፍት ተሸጋገሩ። አፌ ሲፍታታ እየተሰማኝ ነው። ስለ ኃይለ ሥላሴ ሰፋ ያለ መግለጫ ሰጠው። ስለ ፊደላችን አወራው። ላሊበላና አክሱምም አልቀረኝ። ይህን የሚያውቁም የማያውቁም የጨዋታችን ተካፋይ ሆነው ቆዩ። አሁን ቤቷ ሞቅ ብላለች። ሁሉም ሰው እያወራ ነው። አንዲት ሴት መታ ጎኔ ካለው ጠባብ ስፍራ ተወተፈች። ከእኔና ከሰውየው መሃል በመሆኔ ትንሽ የመጨነቅ ስሜት ተሰማኝ። ሆኖም ደስታዬን አልቀነሰውም። ሞቅታዬ ግን እየጨመረ ሄዷል።
ምናልባት መጠጤን ንረት የሰጠው ሰውየው ከድራፍቱ ጋር የጋበዘኝ በአንድ ትንፋሽ የጨለጥኳት ባለአጭሯ መለኪያ አልኮል ሳትሆን አትቀርም፣ ግን ጣፍጣኛለች። አቤት! ከዛ በኋላ ድራፍቱ ደግሞ ሲጥም ላላየው ወስኜ የተውኩትን የግድግዳ ሰዓት ተመለከትኩት። ከሌሊቱ 12 ሰዓት ተኩል። የራሱ ጉዳይ። ሰውየው እንደገና ጨዋታውን ከኔ ጋር አደረገ። ጌታው የት ሆቴል ነው የምትሠራው አለኝ። ብዙ ማምሸቴ ሳይገርመው አልቀረም። የትኛውም ሆቴል አልሰራም። አሃ፣ ሌላ ሥራ ነው ያለህ ማለት ነው? የለም፣ ጨርሶ ሥራ የለኝም። ትንሽ ቆይቼ ሥራ እየፈለግኩ ነው የሚል አከልኩ። ሰውየው ሲያስብ ከቆየ በኋላ ወደ ባለቤቱ እያመለከተኝ እሱ አንዳንድ ጊዜ የሚረዳው ሰው ይቀጥራል፣ ምናልባት የሚፈልግ ከሆነ ብጠይቀው ምን ይመስልሃል አለኝ። ጥሩ ሐሳብ ነው። ባለቤቱ ወደ እኛ ሲቀርብ ይሄ ልጅ ሥራ ይፈልጋል፣ ምናልባት አንተ ጋር ይገኝ ይሆን አለው። ትንሽ ሲያስብ ከቆየ በኋላ አንድ አዲስ ሥራ ሊኖረኝ ይችላል አለ። ምን አይነት ሥራ? ስለ ሥራው በአገሩ ቋንቋ ተናገረ። ጠያቂው ይስቅ ጀመር። ሁለቱ ሁሉንም ትሰማ የነበረችው ጎን የተቀመጠች ሴት ፈጣን በሆነ ሁኔታ መልስ ሰጠች። ንግግሯ ቁጣ ያዘለ ነበር። ሁሉም በጉዳዩ ላይ ጣልቃ ገብቶ መነጋገር ጀመረ። የሚሉት ባይገባኝም መነሻው የኔ ሥራ ጉዳይ መሆኑ ገብቶኛል። ተጯጩኸው ተጯጩኸው ሲያበቁ አቆሙ። ይበልጥ ትቆጣ የነበረች ሴትዮዋ ነበረች። ስለ ጉዳዩ ሰውየውን ልጠይቅ ፈለግኩ። ምንድን ነው ያለህ ስለ ሥራው? ፌዘኛ ሰው ነው እባክህ፣ ለቁም ነገር የታደለ አይደለም አለኝ። ለምን ምን እንዳለ አትነግረኝም? ወደ እኔ ጠጋ ብሎ እነዚህን የሟቾቹን ፎቶግራፎች ከተማውን በማዞር እያናፈስክ እንድትመልሳቸው ይፈልጋል። በቁማቸው መዝናናት የለመዱ በመሆናቸው ሰቅዬ ማስቀመጡ ግፍ ይሆንብኛል ነበር ያለው። ነገር ግን ቀልዱን ብዙዎች አልወደዱለትም አለኝ። ንዴቴን ሳቄ አሸንፎት መሳቅ ጀመርኩ። እሱም ከቅድሙ ይልቅ አሁን ይበልጥ ይስቅ ጀመር። ከዚህ በኋላ ግን ብዙ መቆየት አላስፈለገኝም። መሄድ አለብኝ። እፊት ያለውን ድራፍት በአንድ ትንፋሽ ጨልጬ ሰውየውን ተሰናብቼ ወደ በሩ አመራሁ። አቤት ደስ ሲል! ሁሉ ነገር ደስ ደስ አለኝ። ያሉትን ሰዎች ሁሉ ወደድኳቸው። እየሳምኩ ልሰናበታቸው ሁሉ ፈለግኩ። ፈገግታዬ ሞቋል። እቺ ደስ የምትል አጋጣሚ ማለፍ የለባትም። አንድ ነገር ማድረግ አለብኝ። ምንም ነገር ለማድረግ ኃይሉም ችሎታውም በአሁኑ ሰዓት በእጄ ነው። እናስ ምን? መተላለፊያው ላይ ቆም ብዬ አሰብኩ። ምንም፣ በቃ ምንም ሊመጣልኝ አልቻለም። ምንም ለማድረግ አለመቻሌን ሳስበው ወደ ብስጭት አመራሁ። እንደገና ደግሞ ዝፈን ዝፈን የሚል ስሜት ተሰማኝ። ምን ብዬ ዘፍናለሁ? የማይሆነውን ወጥቼ የማደርገውን አደርጋለሁ ብዬ በቆሙት ሰዎች መሃል እየተጋፋው ወደ መውጫው ስቃረብ በርከት ያሉ ኢትዮጵያውያን ክብ ሰርተው ቢራ ሲጠጡ አየሁ። ሰላም ለእናንተ ይሁን ወንድሞቼ፣ ቀኝ እጄ እንደሚባርክ አባት ወደ ላይ ዘረጋው። ሰላም ለአንተም ይሁን። ሞቅ ያለ አጻፋ ነበር የተሰጠኝ። ሞቅታ ደግሞ ሁሉንም በየተራ እየጨበጥኩ ስሜን አስተዋወቅኩ። የመጨረሻው ተጨባጭ እጄን ጠበቅ አድርጎ ይዞ እማውቅህ አይመስለኝም፣ እዚህ ከተማ ነህ እንዲህ አለኝ። አዲስ ነው ለማለት ተቸግሯል። አይደለሁም። ታዲያ ከየት መጣ? አናዳይ ጥያቄ ነበር፣ ግን አልተናደድኩም። ወደ ጣሪያው አሳየኋቸው። ሁሉም ሽቅብ ተመለከቱ። በዛ በኩል ከ2 ሰዓት በፊት በቀጥታ እዚህ ቤት ወረድኩ አልኳቸው። በጣም ሳቁ። እቺ ንግግሬ ግን ፋሲል አየር ወለድ የሚል ስም አትርፋልኝ እስከ ዛሬ መጠሪያ ይሆናለች። ቢራ ጋብዘውኝ አብረን መጫወት ጀመርን። የኩምክና ወሬ እያወራኋቸው እየሳቅን እየጠጣን አመሸን። ከሆነ ሰዓት በኋላ ግን ያለውን አላወራውም፣ ላውራውም ብል አላውቀውም። በመጨረሻ ትዝ የሚለኝ ቢኖር አንድ ሰው ቤቴ በራፍ ድረስ እንደሸኘኝ ብቻ ነው። ይህ የ3 ወር የስደት ቆይታና የ2 ቀናት ትዝታ ነው። እነሆ ከሆነ 18 ዓመታት አልፎታል። ዛሬ ነገሮች ሁሉ ተለዋውጠዋል። ተዋበ እዛው ቤት ከባለቤቱ ጋር ይኖራል። አሁንም አንደበተ ቁጥብና ጨዋ ነው። ልጆቹ ሥራ ይዘው ከቤት ወጥተዋል። አንዷ እዛው ከተማ ስትሆን ሌላዋ ስፍራ ለውጣለች። እኔ ከዛ ከተማ ወጣሁ። ኤልሳቤት ካሳዬ ቀጠረችኝ። ዛሬ ድርጅቱን በኃላፊነት ከሚያንቀሳቅሱ ሰዎች መካከል አንዱ ነኝ። በሥራው ላይ ለ15 ዓመታት ቆይቻለሁ። የኤልሳን እህት አግብቼ አንድ ሴትና አንድ ወንድ ልጅ አሉኝ። ባለቤቴ ገነት ካሳዬ ትባላለች። ውብና ሸጋ አመል ያላት ልጅ ናት። ተዋበ እንዳለኝ ጌዲዮንን አምጥቼዋለሁ። ምን ጌዲዮን ብቻ፣ ትንሿ እህታችንም እዚሁ ናት። ጌዲ እንደኔ አልከፋውም። ወዲያው ሥራ ያዘ።
ቆይቶ ታክሲ ነጂ ሆነ። ወፍሯል፣ በጣም ወፍሯል። ስማ ጌዲዮን፣ እንዲህ ወፍረህ የሞትክ እንደሆነ አንተን የሚሸከም የለም፣ እዛው የሞትክበት ነው በስብሰህ የምትቀር እንለዋለን። ጌዲ መልሳለች። ለዚህ አትስጉ። ልክ ልሞት ትንሽ ሲቀረኝ ቢራ ይዤ አዳሬን ጉድጓዱ ጋር አደርጋለሁ። መቼም ገፋ አድርጋችሁ መክተት አያቅታችሁም። ይስቃል። አላገባም። ብቻውን ቤት ይዞ ይኖራል። ትንሿ እህታችን የኔ ቢጤ ቅብጥብጥ ሆነች። የውጭ አገር ኑሮ ልትለምድ አልቻለችም። እንደመጣች ያረፈችው ተዋበ ጋ ነበር። ስራም አግኝታ ነበር። ከ2 ወር በላይ አልቆየችም። ጥላ ወጣች። ለምን ተውሽው? እኔ እንደዚህ ያለ ጥብስ ያለ ነገር አልፈልግም። መልሷ እንዲሁ ነው። ጥብስ ያለ ነገር እኔ ጋር ቀየረች። ከባለቤቴ ጋር አንድ ሰሞን ተወዳጁ። ጸጉር ይሰራሩ ነበር። አብረው ወጥተው አብረው ገቢ ሆኑ። ስራም እኛ ድርጅት ያዘች። ዕድሜ ለኤልሳ እንኳን እህቴን አውቀዋለሁ ያልኩትን አታሳፍረኝም። አላቃሽ ወንድሜ ትለኛለች። ለሳራ የሚስማማ ስራ ነበር የሰጠቻት። ተወችው። እንደገና ጌዲዮን ቤት ሄደች። ከጌዲዮን ቤት ወጥታ ተዋበ ጋ ተመልሳለች። አዲስ ስራም ጀምራለች። ሁሉም ነገር ጥብስ ያለ ስለምትል ስሟን ትተን ጥብስ ካልናት ቆይተናል። የአበሻ በዓላት ተዋበ ቤት የመሰብሰብ ልምድ አለን። በአንድ በዓል ሰሞን ከጌዲዮን ጋር እዛች ቢራ ቤት ሄድኩ። ቤቷ እንደነበረች ቆየችኝ። ወንበሮቹ እንኳን የድሮ ቦታቸውን አልቀየሩም። ወደ ባኮኒው አመራው። ከባኮኒው ጀርባ መጠጥ የሚቀዳ ሌላ ሰው ነው። ማንንም መጠየቅ አላስፈለገኝም። ከሙታን ፎቶዎች መሃል በክፍቱ ቦታ ተመለከትኩ። የድሮ ባለቤት ቦታውን ይዞ ገጭ ብሏል። ያንን ወዳጄንም ፈለግኩ። እሱ እንኳን አይሞትም አልኩኝ በሐሳቤ፣ ግን ልክ አልነበርኩም። ከወዲያኛው ጠርዝ በኩል ያችን ቀይ መስመር ያለባትን ሸሚዝ እንደለበሰ ፎቶ ተሰቅሎ አየሁ። ሚስኪን አሳሳቁ አሁን ድረስ አይረሳኝም። እዛ ከተማ በቆየሁበት ተጨማሪ ጊዜያት በተደጋጋሚ ያገኘው ነበር። ከጌዲዮን ጋር ቢራችንን በመጠጣት ላይ ነን። የዛን ጊዜውን ውሎና ታሪክ እስከዚህ ቤት ድረስ የተፈጸመውን ነግሬው ሳበቃ ልንሄድ ተነሳን። አሁን ግን እንደ ያኔው ዘፈን ዝፈን የሚል ስሜት ሳይሆን አልቅስ አልቅስ እያለኝ ነው። ግን አላለቀስኩም። የዘፈንና የለቅሶ ጊዜያቱ መቀያየር እየገረመኝ መውጫው በር ላይ እንደደረስን ፋሲል አየር ወለድ የሚል የጅምላ ድምፅ ቤቱን ነቀነቀው። ስብዓት ለአብ። እነዛ ኢትዮጵያውያን ዛሬም እዛው ነበሩ። ተፈጸመ።